እኔ ግራ ስለገባኝ እኮ ነው።
በወለድከው የወለድከው ልጅ መጥፊያ ሲሆንህ እንግዲህ አስበው፣ የወለድከው ልጅ መጥፊያ ሲሆንህ ሰው በወለደው ያርፋል፣ በወለደው ይጦራል፣ በወለደው ይደሰታል፣ በወለደ ይስቃል።
አይዞት ማዘር፣ የተፈጠሩት
እኔ በወለድኩት አዝናለሁ፣ በወለድኩት ይሄውና አንከራተታለሁኝ። በዘመን ቤት በጨሰበት ጊዜ ምን አይነት ቤት ውስጥ ነው እኔ የምኖረው? እስኪ አስበው። በየቦታው ቤት ይፈርሳል። ቤት በአሁን ሰዓት ቤት ጥብስ ሆኗል። እና እኔ በአሁን ሰዓት ምን ውስጥ ነው የምገባው? በየትኛው አቅሜ ምን ምን ከፍዬ ልኖር ነው?
ማዘር
ሲጀመር እኮ የማሳየትም ግዴታ የለብኝም።
ግዴታ አለብህ።
መብቴ እኮ
በጣም ግዴታ አለብህ። እያንዳንዱ ነገር ታሳየኛለህ።
ፈቃድ ራሱ የት አለክ?
ነው ታሳየኛለህ። ምንድን ነው ስላለው ነገር ታሳየኛለህ። ከፍተሽ ክፈች።
ፈቃድ ራሱ የት አለና ነው የሰው
ፍቃድ ያ ሁሉ ውሸት ስትዋሸኝ የነበረው ነገር በጠቅላላ እያንዳንዱ ነገር ማወቅ ስለምፈልግ ልቀቂ።
ልቀቀኝ።
ክፈችው፣ አንቺ በሩ ክፈችው፣ በሩ
ማንም አይገባም እዚህ።
ተቀመጥ እያለሁ ተቀመጥ፣ ተቀመጥና ተረጋግተህ እንድነሳ እንዳታደርገኝ። ይኸውልህ ምንድን ነው? እንዴ? ተረጋጋ፣ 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 መረጋጋት አለብህ። ተረጋጋ።
አንቺ ምንድን ነው በማያገባሽ ዘባርቅ?
ተረጋጋ። ይኸውልህ መረጋጋት መቻል ይኖርብሃል።
ልቀቀኝ።
ይኸውልህ ተረጋጋ።
ዝም በል።
እኔ መጀመሪያ ኃይል ልጠቀም አልነበረም፣ ግን እያንዳንዱ ነገር እንድትነግረኝ እፈልጋለሁ።
ዝም በል። ዝም በል።
ይህንን ነገር የሚያስደርግ ምንም ነገር አይኖርም። ችልበት እነዚህ ነገሮች ሲናገር የነበረበት ነገር በጠቅላላ ከንስራይን ጋር መጥፋት በተያያዘ የሆኑ ሰዎችን የሆነ ማፊያዎችን እየረዳ እንደሆነ አድርገሽ ነው የምታስቢው ማለት ነው።
አዎ በደንብ ነው ማስበው። ለምን እንደሆነ ታውቃለህ? ከዚህ በፊትም እንደዚህ አይነት ነገር
እኔ አታላይ፣ አጭበርባሪ፣ ሞላጫ፣ ሌባ፣ ሰው አጋች ልጅ የለኝም። እኔን የሚረዳህ እኔን ለማስታመም ከረዳህ ለምን አፈነኝና ወሰደኝ? ምን ሊያረገኝ ነበር? ሊገለኝ ነበረ? እነዚህ ሰዎች ባይደርሱ ሊኖረው እንዴት ሊያረገኝ ነበር? ሊሰቅለኝ ነው? ሊቆራርጠኝ ነው?
እሱ አሳልፎ ስለሰጣቸው ሲመስለኝ ወይ እየተበቀሉት ይመስለኛል። እንግዲህ እኔ እንደሚመስለኝ አላውቅም። ብቻ ኃይሌም ለእኔ ብዙ መረጃ እየነገረኝ አይደለም።
በፍጹም የኔ መኖር ለአንተ allergic ሆኖብሃል። አዎ የኔ መኖር ለአንተ አልተመቸህም።
የኔ ስራዬን በተባለ ጉዳይ ይሁን አላውቅም፣ ብቻ እናቴ 9 ዓመት ከኖረችበት ቤት ከስንት ስንት ታሪክ ካላት ቤት እኮ ነው ተፈናቅለን ያለ ነው።
እኔን የሚረዳህ እኔን ለማስታመም ከረዳህ ለምን አፈነኝና ወሰደኝ? ምን ሊያረገኝ ነበር? ሊገለኝ ነበረ? እነዚህ ሰዎች ባይደርሱ ሊኖረው እንዴት ሊያረገኝ ነበር? ሊሰቅለኝ ነው? ሊቆራርጠኝ ነው?
እናቴ መጀመሪያ እኮ የቀረቡኝ እንደ ጥሩ ሰው ነው። እኔ በምን አውቃለሁኝ ወንጀለኞች እንደሆኑ እኮ አላውቅም ነበር።
እናቴስ እየረዱልኝ ስለነበረ ብለህ ስትል ጊዜ ነው።
እናቴ አላውቅማ። መጀመሪያ እኮ የቀረቡኝ አቀራረብና ሁለተኛ ላይ ሲቀየሩ እኮ እንደዚህ ነው የሆኑት። እናቴ
እኮ ምን ስላረካቸው አንተ ምን ስላረካቸው ወይም አንተ ምን ስለሆነ ነው እንደገና እኔን ሊያፍኑኝና እኔ እንደዛ ሊያረጉኝ የቻሉበት ምክንያት?
ወንጀላቸውን ስለጠቆምኩኝ ነው። በቃ ወንጀላቸውን ስለጠቆምኩባቸው እኮ ነው እንደዚህ ሊያረጉኝ የነበረው።
ስለጠቆምኩኝ?
ወንጀላቸውን ስለጠቆምኩኝ እኮ ነው።
አንተም ራሱ አፋኝ ነህ አልተባልክም እንዴ?
እናቴ እኔ ስለጠቆምኩባቸው ነው እንደዚህ ብዙ ነገር እያደረጉኝ ያሉት እኮ። ለምን እኔ እኮ ስላላዳመጥሽኝ ነው። ልንገርሽ ስልሽ እኮ አልሰማም አልሽኝ።
እያሉት በትክክል አዎ።
አሁንም ያውቃል እኮ ይሄን ነገር እኮ ነግሬዋለሁ።
ይህን ነገር ማለትም እርስዎ ከእርስዎ እገታ ጋር በተያያዘ እንዳየነው የባለፈው ሳምንት ላይ ምንድነው የተፈጠረው? እሱ ወንጀሉ ውስጥ ተባባሪ ነበር፣ ግን ወንጀሉ ትክክል እንዳልሆነ ሲገባው እርስዎን ከወንጀሉ ማፊያ ቡድኑ ለመውጣት ሙከራ አድርጎ ነበር። ያ ነገር ስላላስደሰታቸው እሱን እንደ እርስዎን እንደ መጠቀሚያ እንደ መያዣ ነበረ የተጠቀሙበት። ለዛ ነው እርስዎ የታገቱት የነበረው ይመስለኛል።
ከሆስፒታል ላስመልጥሽም የነበረው እኮ እነሱ እዛ ስለነበሩ ነው እናቴ። እኔ እኮ ግራ ስለገባኝ እኮ ነው።
በወለድከው የወለድከው ልጅ መጥፊያ ሲሆንህ እንግዲህ አስበው፣ የወለድከው ልጅ መጥፊያ ሲሆንህ ሰው በወለደው ያርፋል፣ በወለደው ይጦራል፣ በወለደው ይደሰታል፣ በወለደ ይስቃል።
አይዞት ማዘር፣ የተፈጠሩት
እኔ በወለድኩት አዝናለሁ፣ በወለድኩት ይሄውና አንከራተታለሁኝ። አንዴ ታፈናለሁ፣ አንዴ ከቤቴ እፈናቀላለሁ።
በትክክል የተፈጠሩት የሆኑት ነገሮች ሆነዋል። አንዴ ያለፉትን ጊዜዎች መቀየር አንችልም። በእርግጥ እናቴ ከዚህ በፊት የተፈጠሩትን ነገሮች መቀየር ላንችል እንችላለን። ከዚህ በኋላ ግን ከተደማመጠን ነገሮችን እርስ በርስ መግባባት ከቻልን ከዚህ በኋላ የሚፈጠሩትን ነገሮች ግን መቀየር እንችላለን። ያ ምንድነው ነው እሱ ጸጸቱን አምነዋል። እርስዎ ደግሞ አሁን ያሉበት ሁኔታ ጤናዎትም ትክክል አይደለም፣ የሰው ቤትም ነው ያሉት። ነገር ግን ከተደማመጠን ከተግባባን እነዚህ ነገሮችን ማስተካከል እንችላለን ማለት ነው።
ምኑን ነው የምናስተካክለው ልጄ? ቤቴን እኮ ለቅቄ ወጣሁኝ።
ለምሳሌ እነዚህ ሰዎች
በአሁን ሰዓት በዘመን ቤት በጨሰበት ጊዜ ምን አይነት ቤት ውስጥ ነው እኔ የምኖረው? እስኪ አስበው። በየቦታው ቤት ይፈርሳል። ቤት በአሁን ሰዓት ቤት ጥብስ ሆኗል። ጥብስ ጥብስ ጥብስ። አሁን ያንን ያስለቀቁኝን ቤት ስንት ነው የተከራየ የተባለው? 22,000 ብር ያከራዩታሉ። 22,000 ብር።
አዎ ማዘር ይገባኛል። ያሉበት ሁኔታ በጣም ከባድ ነው ነገሮች።
እና እኔ በአሁን ሰዓት ምን ውስጥ ነው የምገባው? በየትኛው አቅሜ ምን ምን ከፍዬ ልኖር ነው?
ማዘር ኃይሌም የተወሰነ ስራ አግኝቶ ነገሮችን እስኪያስተካክል ድረስ፣ አዎ ነገሮችን እስኪያስተካክል ግድ የለዎትም፣ ግድ የለዎትም ማለት ኃይሌም ግድ የለም እናቴ።
ነው እንደዚህ የሚያደርገኝ ልጄ።
ኃይሌ ነገሮች ተስተካክለውለት ቦታ ቦታ እስኪይዝ ድረስ ያለውን እኔም በራሴ በኩል ማድረግ ያለብኝን እንቅስቃሴዎች በጠቅላላ እየሄድን የሕክምናዎትን ወጪም አንዳንድ ለቤት ኪራይ የሚሆኑትን ወጪ እኔ እሸፍናለሁ። በመሀል ደግሞ ማናገራቸው ሰዎች በዚህ ጉዳይ ላይ እርስዎን ማገዝ ያለባቸው ሰዎች ካሉ ሊረዱን የሚሞክሩ ሰዎች ጋር ሁሉ በየቢሮ በየቦታው እና በቅርብ የማውቃቸው የግል ባለሀብቶችም አሉ። እነሱ ጋር ሄጄ የምችለውን ነገር ሁሉ አደርጋለሁ። እርስዎ ግን አሁን ጤናዎትን ይጠብቁልኝ። ነገሮችንም ለማስተካከል ብቻ ትንሽ ረጋ ቢሉልኝ ጥሩ ነው። ምክንያቱም ይሄ ልጅ አሁን እርስዎ በገፉት ቁጥር የባሰና ወደፊት ማስተካከል የማንችለው ነገር ውስጥ ይገባል። ይሄ ደግሞ የበለጠ እርስዎን ያሳዝኖታል፣ ያሞታል ብዬ አስባለሁ። ነገ ከነገ ወዲያ ላይ
እርስዎ በገፉት ሳልገፋውም እኮ ገብቷል። ተገፍቶ ገባ እኮ ሱስ ውስጥ።
አሁን ከዚህ እየከፋ ነው የሚሄደው። አሁን ካልተነጋገርን ካልተደማመጠን እሱን ይቅር ብለውት ለመፍትሄ ካልተዘጋጀን የባሰ ችግር ውስጥ የባሰ ውስብስብ ውስጥ ነው የሚገባውና እናቴ
ያልኝ ዲያቴ ያልኝ ዲያቴ ነገር አይገባሽ አንኳት
ይስተካከላል። ነገሮች እንትን ይላሉና ተበላሽተዋል። የሄድንበት ርቀት ትክክል አይደለም። ግን አሁን ነገሮችን ለማስተካከል መፍትሄው ይሻለናል። እናቴ እባክዎት መፍትሄው ላይ ከሰራን መፍትሄውን እንትን ካለን እርስዎ ከተረጋጉ ጤናዎትን ከጠበቁ በዚህ መሀል እርስዎ አንድ ነገር ቢሆኑ መቼም ኃይሌ ጋር ያለውን ነገር ማስተካከል አንችልም።
ገላገለኝ እኔንማ ገላገለኝ እኔንማ ልጄ። እኔ እኮ ለእሱ ነበረ እድሜ ትንሽ ረዘም እንድትልልኝ የምፈልገው ለእሱ እንደ ቦታ እስኪይዝልኝ ድረስ
እናቴ። አሁንም እርሶ የእርሶን ወግ ማድረግ ያያሉ። ወደፊትም ይኸው ቤዛም አለች
ነው ግልግል። እግዚአብሔር ይስጥ። መቼም እንግዲህ እሷንም እግዚአብሔር ይስጣት። በመኖሯ ነው የሰበሰበችኝ።
ያው እሷም ቢሆን አዎ ትክክል።
በመኖሯ ሰብስባ መጣችኝ።
እርሷም
እግዚአብሔር ይስጣት፣ የዓለም ብድር ይግባት። አዎ ለእሷም አልተመቻትም፣ ለእሷም አልተመቻትም።
እርሷም ብትሆን ያው
ልጁ ለእሷም አልተመቻትም።
ያው እናቴ በሱ በኩል ነው እሷንም የሚያውቋትና እያንዳንዱ የተፈጠሩት የሆኑት ነገሮች አሁን እርሷም እርሶን እያገዘች ያለችው እሱን ስለምታውቅ ነው ለሱ ባላት ፍቅር ነውና እሱ ለማስተካከል እየሄደበት ያለው ርቀት ትክክል ባይሆንም በዙሪያ ግን አሁን ሁሉንም ነገር ሲያደርግ ያለው ለእርሶ ከማሰብ ነው። ስለ ህይወቱ ሳያስብ እኮ እዛ እጅግ በጣም የወንጀል ውስብስብ ውስጥ ገብቶ እርሶን ለማሳከም የእርሶን ነገ ማረፊያዎትንም የተለያዩ ነገሮችን ለማስተካከል ደፋ ቀና ሲል ያለ ልጅ ነው። ምናልባት የሄደበት የመረጠው ምርጫ ትክክል አይደለም ይሆናል ነው። አሁን ግን ተጸጽቶ እርሶን ይቅርታ ጠይቆ ወደ ትክክለኛው መንገድ መጥቶ እነዛ ወንጀለኛ ማፊያ ቡድኖችንም አሳልፎ ለመስጠት የሚያውቀውን ነገር ዝግጁ ሆኗል። እርሶን ደግሞ አጠገቦት ሆኖ ለማስታመም የቤዛንም ነገር በጠቅላላ እየበደላት እንደሆነ ተሰምቶት ነው ይቅርታ ሊጠይቅ ነው ይኸው ቤት ድረስ የመጣው። እንድታውቅ የምፈልገው ነገር ቢኖር ከዚህ በኋላ ምንም አይነት ስህተቶችን ከኔ ጋር ሳትነጋገር ምንም አይነት እርምጃዎችን አትሄድም። እሺ፣ ወደ እነሱም አካባቢ እነሱ ለወንጀለኝነት የሚያጋልጥህን ከነሱ ሰዎች ጋር communicate ም አታደርግም፣ ስራውንም አትሰራም ማለት ነው። ነገር ግን እነሱ በድንገት የሚያገኙ ከሆነ እኔ ጋር ቀድመህ ባገኘው አጋጣሚ ደውለህ ልታሳውቀኝ እያንዳንዱ ነገር ቃል ትገባልኛለህ። እሺ፣ በራስህ ምንም አይነት ውሳኔ ከዚህ በኋላ እንዳትወስን። ስለጨነቀህ በትክክለኛው መንገድ አይደለም ጭንቅላትህ እያሰበ ያለው፣ ይህንን እንዳትረሳ። እናትህንም ራስህንም ቤዛንም risk ውስጥ ትከታለህ። የማትወጣው ችግር ውስጥ ነው የምትገባው ከዚህ በኋላ። እሺ፣ ከኔ ጋር እየተደዋወልን ሁሉንም ነገሮችን fix እናደርጋለን ከዚህ በኋላ። እሺ፣ አሁን እናትህ እግር ላይ ውደቅና ይቅርታ ጠይቃቸው ለአንዴና ለመጨረሻ።
እኔ እግሬ ላይ የሚወድቀውና እኔ እሱን ይቅርታ የማደርግለት ከዛሬዋ ከአሁኗ ሰዓት ጀምሮ ቅጠሉንም ሆነ መጠጡንም ሆነ ይሄ የሚያጨሰውንም ሆነ አይ ኃይሌ ልጄ አይ መልሰህ እሱ ውስጥ የምትገባ ከሆነ አሁኑ አትበለኝ።
በቃ ይቅርታ ጠይቃቸው። አልመለስም አልገባም።
አጠገቡ አልደርስም። ቃል እገባልሻለሁ። ይቅር በይኝ።
በጣም ነው የሚያሳዝነው እውነት። አይዞህ ኃይሌ።
ተነስ፣ ይቅር ብያለሁ። ተነስ። ሁለተኛ
በቃ ከዚህ በኋላ
እንዲህ አይነት ቦታ ላይ ወደቀ እንዲህ አይነት ቤዛ አንቺን ብትደብቂኝ ብታይና ብትሰሚ እንኳን ብትነግሪኝ ይላል። ሁለተኛ ማህተቤን ነው የምበጥሰው እኔ። አንተ ብሎ ልጅ የለኝም። እንዲህ አይነት ነገር ውስጥ ሁለተኛ ከገባ አዎ፣ ሁለተኛ አዎ።
ምን ውስጥም አልገባም።
ልጄ አንተ እግዚአብሔር ይስጥህ፣ የዓለም ብድር ይግባህ ልጄ። አዎ የዓለም ብድር ይግባህ፣ ዘርህን ይባርከው ልጄ። ወልደሃል፣ አግብተሃል?
አላገባሁም።
በእውነት ኧረ በደንብ አድርጌ እናት ሆኜ እድርሃለሁ ልጄ።
ይድሩኛል። እሺ፣ በጣም አመሰግናለሁ።
አዎ ዘር ይባረክልኝ። አዎ ፍሬዎችን ይባርክልህ።
እሺ፣ ይሄ የሙያ ስነ ምግባሬ ነው፣ የህሊናም ሰላሜ ነው እና የሙያ ስነ ግዴታዬም ስለሆነ ጭምር ነው።
አዎ ሰውየውን ግን ለህግ ሰውየውን ግን ለህግ ፈልገዋለሁ፣ በህግ ፈልገዋለሁ።
ችግር በቃ በትክክል አሁን ላይ እንደዚህ ነው ለማለት የማይመች ሁኔታ ላይ ነው ያለ ነው። ማለትም ትክክል አይደለም አሁን በዚህ ሰዓት እንደዚህ ነው ብሎት፣ ነገር ግን ያም ነገር በቅርቡ መፍትሄ ያገኛል። እሺ አይዞት።
እሺ ልጄ ተባረክልኝ።
እንግዲህ ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበር ከኃይሌ እና ከኃይሌ ቤተሰቦች ጋር። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? እኛ ያለን በጤና። ዛሬ በጣም በሚገርማችሁ ሁኔታ ምንድነው ነው ቤዛ ጠርታ ጉዳይ አለኝ ላናገር የምፈልገው ነገር አለኝ፣ ምናልባት ከቻልክ መገናኘት እንችላለን ወይ ብላ ጠይቃኝ ነበረ። እኔም ፈቃደኛ ሁኜ ያለችበት ድረስ ሄጄ አግኝቻታለሁ። ጉዳዩ ምንድነው የሚለውን ከራሷ ከቤዛ ለምን እንደፈለገችኝ እጠይቃትና የምትነግረን ይሆናል። እስከዛው አብራችሁን ቆዩ። ቤዚ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
አለሁልህ።
አማን ነው?
አለን። አክብረኝ ስለመጣ አመሰግናለሁ።
ምንም ችግር የለውም። ግዴታዬ ነው። ነገሮች እንዴት ናቸው? አንቺ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። የሆነ ነገር አስቤ ምን መሰለህ፣ ግን አላ እንድታግዘኝ በሀሳብም በብዙ ነገር ብቻ ያው ልንገርህና ሀሳቡን መጀመሪያ ያው ትስማማበት አትስማማበት አላውቅም፣ ግን ያው ጥሩ ነገር ነው፣ ለመጥፎ አይደለም።
Okay። Okay፣ ደስ ይለኛል። ምንድን ነው? በምን ጉዳይ ልረዳሽ እችላለሁ?
ዛሬ እንኳን
ለጥሩ ነማ ነገርማ ጋዜጠኛው ፈርቀዳጅ መሆኑ ምንም አጠራጣሪ አይደለም።
እውነት ነው፣ እውነት ነው።
Okay፣ እሺ፣ ምንድን ነው ጉዳዩ? እስኪ ጉዳዩን ንገሪኝ።
ምን መሰለ ማሚ፣ አንደኛ ነገር እኔ ቤት መሆኗ እንትን እያላት ነው፣ በጣም እየጨነቃት ነው፣ ሸክም የሆነች ያህል እየተሰማት ነው።
Okay፣ ምን ነው አመማቸው እንዴ?
አይ ህመም ምናምን አይደለም፣ Normal በቃ የሆነ እንዴት ነው ጥገኝነት የመሆን ስሜት አለ፣ እንደዛ እየተሰማት ነው።
Okay፣ እሺ።
እኔ እንደዛ እንዳይሰማት ያው የቻልኩትን እያደረኩ ነው። ግን 9 ዓመት ሙሉ ከኖረችበት ቤት ተፈናቅላ መውጣቷ ምናምን ብቻ በቃ ምን ልበል ብዙ አይነት ስሜት ነው ያደረባት እና እና ምን አሰብኩ መሰለ፣ እኔ አባቴ የሆነ ገንዘብ በውርስ የሰጠኝ ነበረ።
በጣም እንትኑ በጣም ከባድ ነው።
ግን ያ ገንዘብ ምን ልበል ጨረቃ ቤት የሚገዛ ጨረቃ ነገር በቃ ትንሽዬ ነገር የሚገዛ ነገር ነው እና ምን አሰብኩኝ መሰለ፣ በቃ ለመግዛት ቤት ገዝቼ ልሰጣት እፈልጋለሁ ለእሷ።
Wow፣ ይሄ እኮ በጣም ትልቅ ደስ የሚል ነገር ነው። ግን አንቺ ምናልባት ወደፊት ህይወታለሽ እሱ ልታስተካክልበት አስቀምጠሽ ይሆናል እና ይሄንን ነገር ግን አስበሽበታል? ከራስሽ ጋር አውርተሽበት ነው?
ያው በደንብ። የምር በደንብ አዎ፣ ከሱ አይበልጥም።
እርግጠኛ ነሽ? Wow፣ እንዲህማ በጣም ደስ የሚል ነገር ነው እኮ እና የሆነ ያለሽን ገንዘብ ምናምን ነገር አይተን እኔ ጋም የሆነ ነገር በዚህ ጉዳይ ላይ አስተዋጽኦ ማድረግ እፈልጋለሁ እና የእውነት በጣም ደስ ይለኛል ነው።
የምር ታግዘኛለህ?
የእውነት አዎ፣ በምችለው ሁሉ ላግዝሽ ዝግጁ ነኝ ነው። የተወሰነ የሚጎለውን ነገር ምናምን ነገር እንትን ብለን እኔ ጋም ያለውን የሆነች ነገር share ተደራርገን ይሄ በጣም ትልቅ ነገር ነው። ወደፊትም ባይሆን ሰርተሽ ምናምን ነገር ወይም ሰርታችሁ ምናምን ነገር ትከፍሉኛላችሁ።
ችግር የለውም። በጣም አመሰግናለሁ። ግን እኔ ምንም ማለት ቤት ገዝቼ አላቅም፣ መሬት ገዝቼ አላቅም፣ ምንም አውቀው ታሪክ የለም እና እንዴት እንደማደርግም አላቅም እና በዚህ ጉዳይም ድንገት
ለዚህ በጣም የሚገርምሽ ነገር አንዱ እኔ ከዚህ በፊትም የተወሰኑ ሰዎች ጋር በእንደዚህ አይነት ጉዳይ አውርቼ ስለማቅ በጣም ጥሩ ጥሩ ስም ያላቸው ሰዎችንም በዚህ ጉዳይ አውቃለሁ እና እስኪ ከነሱ ጋር ተማክሬ ምንድን ነው እናንተ ጋር ያለው፣ እናንተስ በዚህ ጉዳይ ልትረዱ የምትችሉ ነገር ካለ ብዬ፣ ማለቴ ማህበራዊ ጉዳይ ላይ በጣም የሚሳተፉ የሪል ስቴት ባለሀብቶችን አውቃለሁ እና ሰሞኑንም በሌላ ጉዳይ ከኔ ጋር በጣም በብዙ እየተሯሯጡልኝ የነበሩ ሰዎች አሉና እነሱ ጋር ሄደን እስኪ ምንድን ነው advantage ኣችን፣ የሚረዱን ነገር ካለ፣ የሚያግዙን ነገር ካለ፣ በዚህ ጉዳይ ላይ የሚተባበሩን ነገር ካለ ያለውን ነገር ነግረናቸው ይሄ በጣም ደስ የሚል ነገር ነው ያመጣሽው ነገርና እውነት ይሄ ነገር እንዲሆን በእኔም በኩል እፈልጋለሁ፣ እንደ ሙያም ደግሞ ግዴታዬም ጭምር ነው ብዬ አስባለሁ።
በጣም አመሰግናለሁ የእውነት።
በጣም
በጣም ላደረክልኝም ለምታደርግልኝም ነገር በጣም ነው የማመሰግነው።
እውነት በጣም የሚገርም ልብ፣ ሰፊ ልብ ያለሽ ሰው ነሽ እና በጣም ማለት ለኃይሌ ያላት ፍቅርና ሁኔታ ነው ብዬ አስባለሁ። በጣም ደስ የሚል ነው። ሰፊ ልብ ነው ያለሽ። ፈጣሪ ይጨምርልሽ አብዝቶ።
አሜን። አመሰግናለሁ።
በጣም ደስ ይላል። ተመልካቾቻችን በጣም ደስ የሚል ነገር ነው። እኔ እንደዚህ ሆኖ አልጠበቅኩም። ማለትም ከኃይሌ ቤተሰቦች ጋር የተፈጠረ የሆነ ችግር ይኖራል ምናምን ነገር ብዬ አስቤ፣ ምክንያቱም እንደዚህ አይነት ነገሮች ሲፈጠሩ እሷ ጥቆማ ስለምታደርሰኝ በጣም እንትን ብዬ ነበረ። አሁን ግን የነገረችኝ ነገር በጣም surprise ያደረገና ደስ የሚል ነገር ነው። እስኪ ወዳጆቼን አማክሬ የሚፈጠረው ነገር በዚህ ጉዳይ ላይ ማገዝ የምንችለው ነገር ካለ አብረን የምናየው ይሆናል። አሁን አንቺ ወደ ቤት ሂጂና ምናልባት የእነ ኃይሌ እናትንም አይ አዎ፣ በፍጹም።
እንድታውቅ አልፈልግም።
እኔም በነገራችን ላይ ከተሳካልን ከሆነልን ይሄንን ነገር surprise ብናደርገው በጣም ነው ደስ የሚለኝ። Okay፣ የቤት ትሄጂና ስደውልልሽ አዘገጃጅተሻቸው ምናምን አንድ ጉዳይ የሆነ ቦታ የምንሄድበት አለ ብለሽ ይዘሻቸው ትመጫለሽ። እኔ ደግሞ ወደ ወዳጆቼ ሄጄ ያለውን ነገር ላማክራቸው።
በጣም ጥሩ። እሺ፣ አመሰግናለሁ።
በጣም ደስ ይላል።
ፈጣሪ ውለታህን ይክፈለው።
ምንም አይደለም። ምንም አይደል። ይሄ በጣም ደስ የሚል ነገር ነው። ጊዜ ሳናጠፋ ወደዛ እንሂድ። ተመልካቾቻችን በቀጣይ ያለውን ነገር እናቀርብላችኋለን። ተከታተሉን። በጣም ደስ የሚል advantage አግኝቻለሁ። ቻው። እንግዲህ ያለውን ነገር ደግሞ እሱም አለ ማለት general manager ኡ ያሉትን የተወሰኑ advantage እና disadvantage ኦችን ስለ ቴምር ፕሮፐርቲስ ወይም ደግሞ ስላሉት ነገሮች ስለ ኃይሌ እናት surprise ም ጭምር የሚያወራን ይሆናል። ምንድነው ጉዳዩ የሚለውን አብረን የምንከታተል ይሆናል። እድሉን እንስጠውና ያለውን ነገር ያስረዳናል። አብራችሁ ቆዩ።
እንኳን በደህና መጣችሁ። ሰላም ነው። ቴምር ሲመጣ መጀመሪያ ቴምር አቅምሰን እናመሰግናለን ስለመጣችሁ፣ እኛን መርጣችሁ ስለመጣችሁ በጣም ከልብ እናመሰግናለን። ያለውን ነገር mother ን እንዴት surprise ማድረግ እንዳለብን፣ እንዴት ማገዝም እንዳለብን ትንሽ ያለውን ነገር እሱን ነገር አውርተን ስለ ድርጅታችንስ ምን ይመስላል የሚለውን ነገር አይተን ወደ ቀጣዩ ነገር መሄድ እንችላለን።
በጣም ጥሩ። ጉዳዩ መሰለህ ከዚህ በፊት የተወሰነ የቪዲዮ ወይም ደግሞ ተከታታይ የሆኑ ነገሮችን እየለቀቅን ነበረ። በዛ ጉዳይ ላይ የተወሰነ ጥሩ ያልሆኑ ነገሮች የተፈጠረባቸው ማለትም አሁን ባሉበት ሁኔታ ከቤታቸው ተባረው ሰው ቤት እየኖሩ ያሉ በጣም ትክክል ያልሆነ ሁኔታ ላይ ያሉ አንድ በእድሜ ገፋ ያሉ ሴትዮ ያሉ ልጃቸው ያንን ነገር ለማስተካከል ያልሆነ ነገር ውስጥ እየገባ በጣም የተበላሸ ሁኔታ ላይ ያለው እና ያንን ነገር ምናልባት እናንተም ከአንድ ሀገራዊ problem ኦችን solve ለማድረግ በሪል ስቴቱ ዘርፍ ከመምጣታችሁ ጋር በተያያዘ እናንተ ልታግዙ የምትችሉት የሆነች ነገር ይኖራል በሚል ተስፋም ጭምር ነው እዚህ የመጣ ነው እና ምናልባት ከዛ ጋር የተያያዙ advantage ኦች ካሏችሁ ምን ልታደርጉልን ትችላላችሁ? እናንተስ ጋር ያለው ነገር ምንድን ነው የሚለውን ነገር በደንብ አንተ ትገልጽልናለህ ብዬ አስባለሁ። ካለ እስኪ አያይዘህ አንሳ።
በጣም ጥሩ። የነገርከኝ ነገር አዎ ትንሽ የሚረብሽ ነገር ነው። እኛም ባለን አቅም ባለን እንደ ድርጅትም የግድ ሀገራዊ ነገራችንን ማገዝ ስለሚኖርብን ባለው አቅም ተነጋግረን ለማዘርም እኛም በምንችለው እናንተም ባላችሁ እኛም በምንችለው ትንሽ ነገር ለማገዝም ቢሆን እንሞክራለን። አሁንም በድጋሚ እኛን መርጣችሁ ራሱ ስለመጣችሁ ከልብ እናመሰግናለን። ስለሆነ ያለውን ነገር አንዳንድ ነገር ላሳያችሁ እና ስለ ቴምር after that ወደ ቀጣዩ መግባት እንችላለን። ቴምር አሁን ስናይ ከዚህ በፊት ላይ ስሙን በደንብ አይታወቅም። ትንሽ በደንብ በዝምታ ውስጥ ነበር ስንሰራ የነበረው። ቴምር ሪል ስቴት ሲባል ከ2010 ላይ ነው የተመሰረተው በሪል ስቴት ዘርፍ። ግን በጣም በጣም በዚህ 7 ዓመት ውስጥ ከስድስት በላይ ሪል ስቴቶችን site ኦችን ሰርተን አስረክበናል። ላፍቶ ላይ፣ አጣና ተራ ላይ፣ አያት ላይ፣ ለቡ ላይ ሁለት site ኦችን ሰርተን አስረክበናል ማለት ነው። አሁን ደግሞ active የሆኑ site ኦቻችን ደግሞ ይገኛሉ። እንደነገርኩህ ፒያሳ ላይ ሁለት site ኦች፣ almost ሶስት site ኦች አሉ። ፒያሳ ላይ ሱቅንም ጨምሮ mall standard ሱቅም ፒያሳ ላይ hold ማድረግ በጣም ትልቅ ነገር ነው። እንዲሁም ደግሞ አያት ላይ ሌላ site ኦች አሉ discount ያደረግንባቸው ለማዘርም ከዛኛው discount ላይ 35% ጭምር discount ስላደረግን ከዛኛው ያለውን ነገር አያይዘን ለማዘርም የሆነ ነገር ማገዝ ያለብን እናግዛለን። እና በአጭሩ ቴምር ሪል ስቴት ማለት የተመሰረተው በ2010 ቢሆን ከዛ ከተጀመረ ከተመሰረተበት ጊዜ ጀምሮ እስካሁን ባለው ከ350 በላይ አባወራዎችን የቤት ባለቤት አድርገናል። እና አሁንም ትልቅ future ስላለን መሀል ከተማ ላይ እንዲሁም ደግሞ ወደ አያት አካባቢ ላይ ወሳኝ ወሳኝ ቦታዎችን ይዘን ደንበኞቻችንን እየጠበቅን ነው የምንገኘው። ጎን ለጎን ደግሞ ሀገራዊ ግዴታችንን ለመወጣት እንደዚህ አይነት ነገሮች happen ሲያደርጉ በምንችለው አቅም ከእናንተ ጋር እንዲህ በመነጋገር እናግዛለን ማለት ነው።
በጣም ደስ ይላል። እኛም እንደ ሚዲያ አካል የራሳችን የሆነ ኃላፊነት እንወጣ ብለን በማሰብ እሷም ደግሞ ከቤተሰቡ ጋር በጣም ጥሩ ግንኙነት ያለዋት ከመሆኑ ጋር የተወሰኑ ሳንቲሞችን አንድ ላይ እንትን ብለን የመጣ ነው እና ምንድን ነው እስኪ ከቤቶቹ ግንባታ ጋር በተያያዘ እናንተ ጋር የቤት ፈላጊ እንደመሆናችን አሁን ላይ ከሀይሌ እናት ጋር ማለትም ከሚመጡት ሴትዮዋ ጋር ምንድን ነው እናንተ ጋር መተን ልናገኝ የምንችለው፣ ልታደርጉልን የምትችሉት ነገርስ ምንድን ነው? እንደ አጠቃላይ ደግሞ ሰዎች እናንተ ጋር ቢመጡ ሊያገኙት የሚችሉት ነገር በተወሰነ መልኩ።
Okay። እኛ ጋር ሲመጣ አሁን ላይ ዋነኛና ትልቁ ነገር ምንድነው? ቅድመ ክፍያችን የተጋነነ አይደለም። 10% ነው ቅድመ ክፍያ የምናስከፍለው። በየወጣላችሁ በሁሉም site ኦቻችን ላይ ዋጋችን ጭምር ደግሞ በጣም fixed እና ጥሩ ተመጣጣኝ ዋጋ ስለሆነ ቅድመ ክፍያው በዛው ልክ ይቀንሳል። እኛ ጋርም ከሰባት ባለ አንድ መኝታ ከ755 ሺህ ብር ቅድመ ክፍያ ጀምሮ hold ማድረግ ስለሚቻል ይሄኛው ነገር ደግሞ ማንም ሰው በዚህ ሰዓት ላይ አይደለም ውጭ ያለ ሰው እኛ ሀገር ውስጥ ያለ ሰው hold ማድረግ እንችላለን ማለት ነው። ስለሆነ እኛ ጋር ቅድመ ክፍያውን ነው የምናስከፍለው አሁን ላይ። ከዛ በኋላ በግንባታ ሂደት ነው እያስከፈልን የምንሄደው ማለት ነው። ስለሆነ discount ም ደግሞ የተለያዩ discount period time ኦች አሉ። እሱንም መጠቀም ለሚፈልግ ደንበኞቻችን ደግሞ አያት ላይ አሁን ሙሉ ለሙሉ discount ያደረግነው በሚባል ደረጃ 35% discount አድርገናል። በጣም በጣም ትልቅ discount ነው ለመናገር እውነተኛ ነገር ነው ይዘን እየመጣን ያለ ነው ለህብረተሰቡ ማለት ነው። እንዲሁም ደግሞ ሊሴ ላይ የሚገኘው፣ ፒያሳ ላይ የሚገኘው site ኣችን ላይ ደግሞ 30% ጀምሮ ለሚከፍለን ደንበኛ 25% discount፣ ከ25% ጀምሮ discount እናደርጋለን ማለት ነው። እና በጣም በ discount እንታወቃለን፣ ሰውን በመርዳት እንታወቃለን ማለት ነው። ስለሆነ አሪፍ ነገር ለማዘርም መርጠን ያለውን ነገር አሳይቼሽ የተወሰነ ነገር ለማዘርም hold ማድረግ እንችላለን ማለት ነው።
በጣም ደስ ይላል ነው። እኛም በነገራችን ላይ በጣም ስማችሁ ውጭ ላይ በጣም እየተወራ ነው እና ከማህበራዊ አገልግሎት ጋር የተያያዘ እየሰራችሁ ያሉትን ነገርም ስለምናውቅና information ኑን በዛ መልኩ ስለደረሰ ነው መተን በእኛ በኩል ስላሉ ሰዎች ምን ማድረግ ይችላሉ የሚለውን ነገር መተን ነበር እንትን ያለው እና የተወሰነ እኔና እሷ ጋር የያዝነው እንደ ቅድመ ክፍያ የሚሆን የተወሰነ ነገር አለ እና እዛ ላይ ከግማሽ በላይ share እንደምታደርጉ ቅድም በውስጥ መስመር ስታናግረኝ እንትን ብለኸኝ ነበር እና በዚሁ አጋጣሚ በጣም አመሰግናለሁ።
አሁን በጣም እውነት ነው። ችግር የለም፣ ግዴታችን ነው። ግዴታችን ስለሆነ ምንም ችግር አይግባችሁ። እንደናንተ እንደተረዳችሁት እንግዲህ ሌላ ማህበረሰብ ደግሞ እኛንም ደግሞ እንደሚያበረታታ በእርግጠኝነት እንጠብቃለን።
ጥርጥር
ያ እኛ ጋር ሲገዙ ብዙ ነው advantage ኡ ያለው እና በእርግጠኝነት ወደውት የሚገዙት ቤት ነው የሚሆነው። ምንም ጥያቄ የለውም። ቤታችንም ሱቆቻችንም በሚገባ ጥሩ ቦታ ላይ ስለሆነ ሁሉም ሰው የሚወዱት የእናንተ ቤተሰቦች ያው ከውጭ ያሉት እዚህ ሀገር ውስጥ ያሉት ቤትን ንብረትን ማፍራት ስለሚፈልጉ ተመራጭ ቦታቸው የሚሆነው ቴምር ፕሮፐርቲስ ነው የሚሆነው።
ምንም ጥርጥር የለውም። በጣም ደስ ይላል። አቀራረባችሁ ማለት ያላችሁ ትህትና ራሱ የታታሪነታችሁ ማሳያ ነው።
ግዴታ ነው። ከወሬ በተግባር ይሻላል ብለን ነው።
እና በጣም ደስ የሚል ነገር ነው። እስኪ አሁን የነገርካቸውን ነገሮች በቃል ታረጋግጥልናለህ ብዬ አስባለሁ። ወደ በኋላ ማለት እኛ ተዘጋጅተንበት የመጣ ነው። እናንተም ስናያችሁ ደግሞ 100% ቃላችሁን የሚጠብቁ መሆናችሁን ያገኘናችሁ ወደ በኋላ የፊርማ ስነ ስርዓት ይሆናል። አሁን ግን surprise የምናደርጋቸውን ሰዎች አስገብተን ስላሉ ነገሮችን በፊት ለፊታቸው ታብራራልናለህ። እነሱ የተፈጠረውን የሚፈጠረውን ነገር ምንም አያውቁም፣ ግን ሲመጡ ያለውን ነገር በደንብ ካብራራህላቸው በኋላ ወደ የምንነግራቸው ማለት ነው።
በሚገባ ይቻላል።
በጣም ደስ ይላል። ተመልካቾቻችን የሀይሌን እና የሀይሌ እናትን አስገብተን ምን ይመስላል፣ ከዛ በኋላ surprise ሲደረጉ የሚሆኑት ጉዳዮች ምን ይመስላሉ የሚለውን የምንከታተል ይሆናል። እስከዛው አብራችሁን ቆዩ።
እንኳን ደህና መጣችሁ። ሰላም ነው አለን፣ እግዚአብሔር ይመስገን። እንኳን ወደ ድርጅታችን በሰላም መጣችሁ። ቴምር ፕሮፐርቲሶች እንባላለን። ድርጅታችን ከዚህ በፊት ላይ ብዙ ነገር ከእሷ ጋር አውርተናል። ከዚህ በፊት ላይ 2010 የተመሰረተ ድርጅት ሲሆን ከዚህ ከተመሰረተበት ጊዜ አንስቶ እስካሁን ድረስ ብዙ site ኦችን ከስድስት በላይ site ኦችን ሰርተን አስረክበናል። ከነዛም ካስረከብናቸው site ኦች ውስጥ መካከል 4 ኪሎ ላይ፣ አጠና ተራ ላይ፣ ላፍቶ፣ ለቡ እንዲሁም አያት አካባቢ ላይ ሰርተን ያስረከብናቸው site ኦቻችን ናቸው። ከ350 በላይ አባወራዎችን የቤት ባለቤት አድርገናል።
እና እኔ ታዲያ ምን ላደርግ መጣሁ እዚህ ቦታ ልጆቼ?
ቆይ ማሚ አዳምጪውና ቆይ መጨረሻ ላይ እነግርሻለሁ። መጀመሪያ አዳምጪው፣ እሱ ሚለን እንስማና እነግርሻለሁ።
የተናገርካቸውን እንትኖች ስሰማ በጣም ደስ የሚል ነገር ማለት የከተማችን አሉ የሚባሉ ምርጥ ቦታዎች ነው እንትን ያልከኝ።
ያ እውነት ነው።
በጣም ደስ የሚል ነገር ነው።
ከዚህ በፊት ሰርተን ያስረከብናቸው አይን አይን የተባሉ ቦታዎች ላይ ነው። አሁን ደግሞ ከዚህ የበለጠ ደግሞ ዋና ዋና ቦታዎች ላይ እነ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ ፒያሳ ላይ ወደ ሶስት site ኦች አሉን። እንዲሁም ደግሞ የንግድ ሱቆችን ለሚፈልጉ ደንበኞቻችን ደግሞ ጊዮርጊስ ፊት ለፊት አድዋ 00 ላይ እዛ ላይም የንግድ ሱቆች አሉ። እንዲሁም ደግሞ አያት ላይ ደግሞ አንድ ሁለት site ኦች አሉን። አሁን ላይ እየሰራን ያላቸው site ኦችም አሉ አያት አካባቢ ላይ። እና ለዛ ነው ከእሷ ጋር በጣም ብዙ ነገሮች አውርተን እያወራን ነበረ ስለ ሪል ስቴታችንም። ማሚ ትንሽ ግራ ተጋብታለች።
ደስ የሚል ነው። የሆነ
እስኪ ብሎ እንደመጣሁ እንኳን አላውቀውም። ዝም ብዬ ነው ተከትያቸው የመጣሁት።
እስኪ አሁን የግንባታ site ኦችን ነግረህናል፣ ያሉበትን ቦታዎች ምናምን እና ያስረከባችሁትን የሰው መጠንም ነግረህናል።
እውነት ነው።
ምንድን ነው ከሌላ site ኦች እናንተ ጋር በጣም more advantageous ያለው፣ ለ customer የተሻለ ነገር advantage ያለው ነገር ምንድን ነው? እናንተን ሊያስመርጥ የሚችል ነገር እሱ ነገር ብታብራራለን የበለጠ።
በጣም ጥሩ ጥያቄ። ቴምር ፕሮፐርቲስ እንደነገርኳችሁ የተመሰረተው 2010 ላይ ቢሆንም ከተመሰረተበት ጊዜ ጀምሮ delivery time ምንም ችግር የለበትም። እንዳልኳችሁ መደገም እንዳይሆን ነው። ከ350 በላይ የቤት ባለቤቶችን አባወራዎችን የቤት ባለቤት አድርገናል። አሁን ላይ ደግሞ በደንብ social media ላይ በደንብ የመጣንበት እና ብዙ ሰው የወደደን ዋናው ምክንያት ምንድን ነው? የምናስከፍለው ብር ላይ ምንም አይነት ተጨማሪ ክፍያ አይኖርም ማለት ነው።
Wow፣ ይሄ በጣም ደስ የሚል ነገር።
ያለምንም ክፍያ ነው የሚሆነው። ለምሳሌ አንድ ደንበኛችን እኛ ጋር ፒያሳ ሊሴ ትምህርት ቤት ጀርባ ባለ ሁለት መኝታ 8 ሚሊዮን 400 ሺህ ብር ቢገዛ እስከ ዛሬ 3 ዓመት ነው። በ3 ዓመት ጊዜ ውስጥ ነው ሰርተን የምናስረክበው። በ3 ዓመት ጊዜ ውስጥ ሀገራችን ላይ ብረት ጨመረ አልጨመረ፣ ዶላር ጨመረ አልጨመረ ምንም የምትጠየቁ ጥያቄ የለም። በ8 ሚሊዮን 400 ሺህ ብር ነው የምጨርሱት ማለት ነው። ስለሆነ ይሄ በጣም ትልቅና ዋናው ነገር ነው። ሌላ ሪል ስቴቶች ላይ ምን አለ መሰለክ፣ fixed ነው ይሉና ግን inflation የሚባል ነገር አለ። እሱን በተለያየ ዋጎች ይጨምሩባቸዋል። 8 ሚሊዮን 400 ሺህ ብር የገዛ ከሆነ አንተ ተስማምተህ የዛሬ 3 ዓመት ላይ 11 ሚሊዮን ምንም ሊደርስብህ ይችላል ማለት ነው። እኛ ጋር ግን fixed ዋጋ ነው። በዚህ የተነሳ ነው ብዙ ደንበኞችን እያገኘን የምንገኘው።
በጣም ደስ ይላል። እንደነገርከን አሁን ትልቁ ነገርና አሳሳቢው ምንድነው ነው አንድ የግንባታ material ኡ ነው፣ ሁለት ደግሞ inflation ኑ በየጊዜው በየቀኑ ነው አይደለም? የሶስት በጣም ያ ትልቅ advantage ይመስለኛል።
እኛ ሀገር ላይ እኛ ሀገር ላይ ሁሉም ነገር ጨመረ ነው እንጂ ቀነሰ የሚባል ነገር የለም። በዛ የተነሳ ስለሆነ ይህ ዋነኛው point ኣችን ነው። እንደነገርንህ አሁን ላይ ወሳኝ ወሳኝ ቦታዎች ላይ ነው። ፒያሳ ላይ፣ መሀል ፒያሳ ላይ ሊሴ ትምህርት ቤት ጀርባ ላይ የቤት ባለቤት መሆን ማለት ትልቅ እድለኝነት ነው። እንዲሁም እዛው ላይ የንግድ ሱቆች አሉን ከ3 ሚሊዮን 900 ሺህ ብር ጀምሮ እስከ 10 ሚሊዮን ብር አድዋ 00 ጊዮርጊስ ፊት ለፊት ላይ። እዛ ላይም ያሉትን አማራጮች እስከ እሷ ጋር የተነጋገር ነው። አሁን ሌላም ሰው ነገር ሊኖር ስለሚችል እሱም በጣም አሪፍ ነገር ነው። እንዲሁም ደግሞ አያት ላይ ደግሞ ትልቅ discount አውጥተን ብዙ ደንበኞችን እያገኘን ነው የምንገኘው። ቅድም ያልነገርኩህ ነገር አንደኛው ምንድን ነው፣ እኛ ጋር እውነተኛ discount ነው ያለው። እውነተኛ discount ነው ያለው። ስለሆነ አሁን አያት ላይ ከ35% በላይ discount አድርገን ባለ ሶስት መኝታ ቤት በ6 ሚሊዮን 900 ሺህ ብር እየሸጥን ነው የምንገኘው። ይህን እንግዲህ አሁን ኮንዶሚኒየም በማይገዛ ዋጋ አፓርታማ ቤቶቻችንን ከኛ ግዙን እያልን ነው እና ቴምር ፕሮፐርቲስ በጣም ሰፋፊ ፕሮጀክቶችን ይዘን ነው እየመጣን ያለ ነው። በእርግጠኝነት በጣም እሷም ወዳው ወደኛ ጋር መጣለች። በጣም ብዙ ነገሮችን ከኛ ጋር ብዙ ሰው እንደሚወደን ምንም ተስፋ የለንም። ትልቅ future ነው ያለን።
የአከፋፈል ስርዓቱስ እንዴት ነው?
ጥሩ ጥያቄ። አከፋፈል ስነስርዓታችን ምንድነው? ለደንበኞች ምቹ የሆነ አከፋፈል አይነት ነው ይዘን የመጣ ነው። እንደነገርኩህ ቅድም አሁን ለምሳሌ በ8 ሚሊዮን 400 ሺህ ብር የገዛ ከሆን ቤት ቅድመ ክፍያ የምትከፍለው 840 ሺህ ብር ብቻ ነው። ቅድመ ክፍያው።
ቅድመ ክፍያው።
ያ ከዛ በሶስት የተቀሩትን በ3 ዓመት ጊዜ ውስጥ 420 ሺህ 420 ሺህ ብር እያደረግ አራተኛ ዙር ክፍያ ላይ ብቻ ነው ድጋሚ 840 ሺህ ብር የምትከፍለው ማለት ነው። ስለሆነ ይሄ ማንም ሰው ቴምር ፕሮፐርቲ ሲባል እኛ ጋር ቤተሰብ መሆን ይችላል ማለት ነው። ማንኛውም ሰው መካከለኛ ላይም ያለው luxury ኑሮ ላይም የሚኖር ሰው ከቴምር ፕሮፐርቲስ ጋር አብሮ ማደግ እንችላለን ማለት ነው።
ማለት ይቻላል። አሁን ከክፍያው ጋር በተያያዘ እንደየቦታቸው ለምሳሌ መሀል ፒያሳና አጣና ተራ አካባቢ ሲሆን የ price ኡ ነገር vary ያደርጋል ብዬ አስባለሁ። እንደየቦታው ይሄ እንዴት ይታያል እናንተ ጋር?
እንደየ site ኡ። ትክክለኛ ጥያቄ ነው። እውነት ነው። እንደየ location ኣችን የተለያዩ site ኦች አሉን። እንደየ site ኦቻችን የዋጋችንም ልዩነት አለ። አዎ፣ ፒያሳ ላይ አሁን 8 ሚሊዮን 400 ሺህ ብር ብያለሁ። አያት ላይ ግን ስትሄድ ግን ባለ ሶስት መኝታ ቤት በ6 ሚሊዮን 900 ሺህ ብር hold አድርጉ ብለናል። ስለሆነ እንደየቦታው location እንደየ location ኣችን የዋጋ ልዩነት አለ።
በጣም ደስ ይላል። ይሄ በጣም ትልቅ advantage ነው እና እስኪ ከእሷ ጋር ቅድም አውርተናል ስትሉ እና እዚህ የተገኘንበት ማሚም ትንሽ ድንግርግር እያላት ይመስለኛል። ስላሉ ነገሮች ስለምናወራ ደስ ይለኛል።
ከእሷ ጋር ብዙ አውርተናል። እንግዲህ እሷ ራሷ ታውራ ብዬ ነው እኔ ከማወራው።
በጣም ደስ ይላል ነው እውነቱን ለመናገር በተወሰነ መልኩ እኔም እንትኑ አለኝ፣ ግን ሁላችንም ያለውን ነገር እንትንና እስኪ በዚህ የሆነች ነገር ብትይኝ ደስ ይለኛል በዚህ አጋጣሚ።
ያው የኔ ብቻ አይደለም የእሱም ጭምር ነው በዚህ አጋጣሚ። እና ያው የተወሰነ ገንዘብ ነበረኝ እና በዛ ገንዘብ ማለት ያ ገንዘብ አይገዛልኝም ነበር፣ ግን ያው በአረብ ላይ አሪፍ አፓርታማ ገዝተንልሻል።
ለኔ?
በጣም ደስ ይላል።
አቤት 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 አቤት!
ምንም ማለት
ልጄ ልጄ።
ምንም ማለት ነው። አይዞት አይዞት።
ተመስገን አምላኬ።
እንኳን ደስ አለሽ እማ። እሺ፣ እንኳን ደስ አለሽ።
ተባረክልኝ። እሺ። ኧረ ምን አይነቷ ነሽ? ምን አይነቷ ነሽ? እንደው ምን አይነቷን ሰጠኝ እግዚአብሔር። አቤት ፈጣሪ፣ አንተ ምን ይሳንሃል?
አሜን።
አንተ ምን ይሳንሃል? እኔ ለዚህ ወግ ማድረግ አበቃሽ ልጄ። ልጄ።
እናቴ ማለት
ተባረኪ። ዘር ይውጣልሽ ልጄ። አዎ የዘራሽውን እጨጂ። ዘር ይውጣልሽ። ውለዱ ክበዱ። አንተም ልጄ ተባረክልኝ፣ ብሩክ ሁንልኝ። ብድሩን ፈጣሪ አምላክ ይክፈልህ።
አሜን። አይዞት። እውነቱን ለመናገር ከሆነ እዚህ ላይ በጣም ትልቁን አስተዋጽኦ ሲያደርጉ የነበሩ ማለትም ቴምር ፕሮፐርቲስም በጣም የቻለውን ትልቁን አስተዋጽኦ አድርገዋል። የእርሱ የደረሰበትንም ችግር ሁኔታዎች ምናምን በደንብ አስረድተናቸው ነበር። ከዚህ እንትን ያለውን ነገር ስንነግራቸው ማለትም ለእርሱ ልዩ የሆነ ቅናሽን አድርገው ማለትም በዚህ ጉዳይ ሊተባበሩ ስፖንሰር አድርጎታል እና እነሱንም ትልቅ
ተባረኩ፣ ተባረኩልኝ፣ ተባረኩልኝ፣ ተባረኩልኝ።
አሜን። አሜን። ግዴታችን ነው። ግዴታችን ነው።
እሺ፣ እግዚአብሔር ይስጣችሁ።
እነሱም በዚሁ አጋጣሚ ማህበራዊ ኃላፊነታቸውን እንደተወጡና በሚዲያው ስም እኔም ላመሰግናቸው እፈልጋለሁ እና በጣም ነው የማመሰግነው።
ተባረኩ፣ ዘር ይውጣላችሁ።
ግዴታችን ነው። ከዚህ በኋላም ብዙ ነገሮች ይኖራሉ።
እኔም አመሰግናለሁ።
አብረን እንቀጥላለን።
አዎ እንግዲህ ስራችሁ ይለምልምላችሁ፣ ያማረ ይሁን፣ ያበበ ይሁን።
አሜን። አሜን። አሜን።
ቁጭ በሉ።
ቁጭ በሉ ማለት ቁጭ በሉ።
እዚሁ በጣም የሚገርም ነገር ነው እውነት ከእሷ ጋርም ተነጋግረንበት እነሱ ጋር መጥተው ስናናገራቸው ምንም አላሳፈሩንም ነው ማድረግ የምንችለውን ነገር በጠቅላላ እናደርጋለን ብለው ከግማሽ በላይ የቅድመ ክፍያ እንትኑን እነሱ cover አድርገው በሚቀጥለውም ደግሞ የምንረዳዳበትን ሁኔታ የምንተጋገዝበትን ነገር መፍጠር እንችላለን ብለዋል። በጣም ነው የማመሰግናችሁ በመላው ጋዜጠኛ ስምና ሚዲያ ስም በጣም ነው የማመሰግነው።
እንደ ቴምር ግዴታችን ስለሆነ ነው። ከዚህ በኋላም ብዙ ማህበራዊ ጉዳዮች ላይ እንሳተፋለን። እኛ ብቻ ሳይሆን ከህብረተሰቡ ጋር ነው አብረን ማደግን የምንፈልገው። ለዛ ነው ሁሉም ማንም ሲሆን ቴምር ፕሮፐርቲ ሲባል ማንኛውም ሰው መደንገጥ የሌለበትን ዋጋ እየነገርን የእውነታችን በሌላት በትንሽዬዋ ብር ነው መጣኛ ጋር ግን ከኛ ጋር ተነጋግረን ነው ስለሆነ አሁንም የእናንተ ቤተሰቦች እንዲያውቁልን የምንፈልገው ማንኛውም ሰው ከቴምር ፕሮፐርቲስ ንብረት ማፍራት ይችላል። እሱ ነው የምንለው።
በትክክል በጣም ደስ ይላል። የነበሩበት ሁኔታ እነሱም በጣም ጥሩ አልነበረም። ምክንያቱም ይቺን ነገር ማለትም ይሄ ማህበራዊ ግዴታቸው እናንተ ባትወጡ ኖሮ ምናልባት ምን ማድረግ እንዳለብን ሁላ ግራ እስኪገባን ድረስ የእነሱ ሁኔታ ድንገት ነው ከመኖሪያ ቤታቸው ተፈናቅለው ሜዳ ላይ ወድቀው የነበሩት እና እንደዚህ አይነት ማህበራዊ ግዴታ ምንድን ነው ግዴታቸውን የሚወጡ ማህበራዊ ተቋማት ሲኖሩ በጣም ልናበረታታቸው እና በጣም appreciate ልናደርጋቸው ይገባና በቻላችሁት መጠን እንደዚህ አይነት advantage ኦችን የሚሰጡ ማለትም ከማህበራዊ አገልግሎት ጋር በተያያዘ የሚሰሩ ድርጅቶችን በማበረታታት ከጎናቸው ልንሆን ይገባል እላለሁ። የእውነት ነው የምለው እና mother በጣም ፍክት አሉ። አሁን
በጣም።
እንዴት አልፈካ ልጄ፣ እንዴት አልፈካ ሜዳ ላይ ወድቄ የነበረውን እንግዲህ ባለ ህንፃ ልታረጉኝ ነው።
ግድ ነው፣ ግድ።
አቤት፣ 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 እግዚአብሔር ይስጣችሁ። እንግዲህ ዘር ይውጣላችሁ። ምን እላለሁ ሌላ?
አሜን።
አዎ፣ ዘር ይውጣላችሁ። ተባረኩ።
ከዚህ በኋላ ኃይሌም ወደዛ አይነት ነገር ውስጥ እንደዚህ አይነት ማለቴ በበጎ ነገሮች ውስጥ በማለፍ ትክክለኛውን ነገር መስራትና ማግኘት እንደሚቻል ተረድተህ ከዚህ በኋላ ምንም አይነት የወንጀል case ውስጥ አላስፈላጊ ነገር ውስጥ እንዳትገባ እና አንተም ማመስገን ማለት ያለብኝ ነገር ካለ ድረስና ከነሱ ጋር።
መጀመሪያ ለእኛ እንደዚህ አይነት እንትን ስላመቻቹልን፣ እድል ስላመቻቹልን እናመሰግናለን።
ቀሪውን ክፍያ ደግሞ ያው ሰርቼ እከፍላለሁኝ። ያው ከዚህ በኋላ ህይወቴን ማስተካከልም ስላለብኝ እኔም በፊት ከነበረኝ የተሻለ ህይወት እንዲኖር ስለምፈልግ ያው ክፍያውን በስነ ስርዓት ከፍዬ የቀሪውን ክፍያ ከፍዬ አጠናቅቃለሁ። በዚሁ አጋጣሚ በጣም በጣም አመሰግናለሁ።
Okay፣ በጣም ደስ ይላል። እና በቀጣይም ደግሞ አንዳንድ ምናልባት ማንሳት ያለብህ ሀሳቦች ካሉ ለአንተ እድል ልስጥህና እስኪ ምንድን ነው advantage disadvantage ኦች ምናምን ነገር በደንብ ማስረዳት እንዲረዳልህ፣ እንዲያውቁት ደግሞ በይበልጥ እናንተ ጋር ተመራጭ እንዲሆኑ ማውራት ያለብህ፣ ለእነሱም ደግሞ advantage ማሳወቅ ያለብህ ነገር ካለ እኔ እንደ ሚዲያ ሰውነቴ እድል ልስጥህና እስኪ በደንብ በል።
እሺ፣ አመሰግናለሁ በድጋሚ። እኛ ጋር ሲመጡ ቴምር ፕሮፐርቲስ አሁን ላይ የት የት site ኦች አላችሁን ካላችሁን እንዳልኩ ፒያሳ ላይ ሱማሌ ተራ ላይ ያለን፣ ሱማሌ ተራ ላይ ባለ ሶስት መኝታ ቤቶችን ብቻ ማግኘት እንችላለን። እንዲሁም ደግሞ ሊሴ ገብረ ማርያም ትምህርት ቤት ጀርባ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን ማግኘት እንችላለን። ከ7 ሚሊዮን 743 ሺህ ብር ጀምሮ እስከ ባለ ሶስት መኝታ ቤት እስከ 14 ሚሊዮን ብር ድረስ እኛ ጋር ማግኘት ይቻላል ማለት ነው። ይህ የምናገኛቸው በተለያየ ካሬ አማራጮች እንደየሰው አቅም እኛ ጋር ከፍ ያለውም ሰው መግዛት ይችላል፣ መካከለኛውም ሰው መግዛት ይችላል። ሁሉም ሰው እኛ ጋር መግዛት ስለሚችል ማለት ነው።
በየትኛውም ኢኮኖሚ ደረጃ ላይ ያሉ ሰዎች
ሰዎች እኛ ጋር ቤት hold ማድረግ ይችላሉ። ለዛ ነው። እንዲሁም ደግሞ የንግድ ሱቆችን ደግሞ የሚፈልግ ሰው አለ። ፒያሳ ላይ እንግዲህ ታውቃታለህ በፊት ላይ እንዴት እንደነበረች፣ አሁን ላይ ወደፊት ትልቋ ዱባይ ትሆናለች፣ ትንሿ ዱባይ ትሆናለች ተብሎ የታሰበ በእኛ ሀገር ስታንዳርድ ማለት ስለተባለ እዛ ላይ G+5ኦች ሱቆችን ብቻ አካተን ደንበኞቻችንን እየጠበቅን ነው። Mall standard ነው። G+5 ነው። ከ3 ሚሊዮን 900 ሺህ ብር ጀምሮ እስከ 10 ሚሊዮን ብር ጠቅላላ ክፍያ ጀምሮ እኛ ጋር ማግኘት ይችላሉ። እና አንድ ዓመት ከ6 ወር ጊዜ ብቻ ነው የሚፈጀው ሰርተን ለማስረከብ የሱቆቻችንን ስለሆነ እዛ ላይ የሱቅ ባለቤት መሆንም ይችላሉ የእናንተ ቤተሰቦች። ቤቶቻችንን ደግሞ እንዳነገርኩ የሊሴውን የምናስረክበው እንዲሁም የሶማሌ ተራውን በ3 ዓመት ጊዜ ውስጥ ነው። ቅድም ስልክ እንደሰማኝ ከሆነ ደግሞ እንደየ site ኦቹ እንደየ location ኦቹ ዋጎቻችን ይለያያሉ። አያት ላይ ደግሞ አሁን ለአመት በዓል ብለን ትልቅ discount እንዳደረግን ለማዘርም ተነጋግረን እንደዛ discount እንዳደረግ ነው እና አሁንም ላይ ደግሞ ሌላ discount ም ደግሞ ለደንበኞቻችንም ቴምር ፕሮፐርቲስን ብለው ለሚመጡ ደንበኞቻችን አዘጋጅተናል። 35% ያክል ድረስ discount አድርገን በ8 10 ሚሊዮን ብር ስንሸጥ የነበር 8 ሚሊዮን ብር ስንሸጥ የነበረውን ቤቶቻችንን ከ5 ሚሊዮን 33 ሺህ ብር ጀምሮ ባለ ሁለት መኝታ እስከ ባለ ሶስት መኝታ ደግሞ 6 ሚሊዮን 900 ሺህ ብር፣ 121 ካሬውን በ6 ሚሊዮን 900 ሺህ ብር hold ማድረግ ማለት እንግዲህ የማይታሰብ ነው። ስለሆነ የእናንተ ቤተሰቦችም የእናንተ family ዎችም ከውጭም ያሉት ሀገር ውስጥም ያሉት ደንበኞች የእናንተ family ከእኛ ጋር hold ማድረግ ይችላሉ፣ ማግኘት ይችላሉ እኛ ጋር ማለት ነው። ይህ እድል እንዳያመልጣቸው የማዘርን ደስታ እንዲህ እንዳዩ የእነሱንም ደስታ ከኛ ማግኘት ስለሚችሉ በእርግጠኝነት የሚወዱት የሚደሰቱበት ነው የሚሆኑት። እኛ በማንኛውም ሰዓት ውጭ ላለም ሰው ለዲያስፖራውም ለሀገር ውስጥም ላለ ሰው በየትኛውም ሰዓት ስለምንገኝ በእርግጠኝነት ደውለው እኛ ጋር የተሻለውን ነገር ማግኘት እንደሚችሉ እናደርጋለን። ያ
በጣም ደስ ይላል ነው። ተመልካቾቻችን በሰዓቱ ሰርተው እንደሚያስረክቡና ቃል የገቡትን ነገር እንደሚፈጽሙ፣ በዛ ላይ ደግሞ የአከፋፈል ስርዓቱና የግንባታ ጥራቱን ወይም ደግሞ ቤቱ ያለበት quality ን ያማከለ ጭምር ማለት site ድረስ ሄጄ ለማየት ሞክሬያለሁ እና በጣም የሚገራርሙ ቤቶች በሚገራርም quality በዛ ላይ ደግሞ በሚገርም discount ያሉ ነው። እንደተናገረው እሱ በየትኛውም level ላይ ያሉ ሰዎች በዝቅተኛ ኢኮኖሚ በ medium class እና በ high class ያሉ ሰዎችን የሚመጠን ስታንዳርድ ያለውን ቤት አቅርቦት የሱቅም ጭምር ያላቸው መሆኑን እና እኛ በጣም impressed ሆነን ማለት ማህበራዊ አገልግሎትን የሚሰጡ ተቋሞችን ማበረታታት እንዳለብን ሆኖ ያየናቸው ነገሮችን በጣም እሰይ የሚያስብልና ሌሎችንም ተቋማት ወደዚህ system እንዲመጡ የሚጋብዝም ነው። እኛ ባየነው ነገር በጣም ተደንቀናል፣ ተገርመናልም ወደነዋልም። እናንተም ኑና ወይም ደግሞ በሚያስቀምጥላችሁ አድራሻ ደውላችሁ ከነሱ ጋር በመማከር መስራትም ትችላላችሁ ከነሱ ጋር ብለን እናምናለን እና የረጅም ጊዜ አከፋፈል በሚገርም የግንባታ quality ነው የሚያቀርቡላችሁ። ለእኛ በጣም ትልቁን አገልግሎት አበርክተውልናል እና በጣም በዚሁ አጋጣሚ ልናመሰግናችሁ እና ከዚህ በኋላም ደግሞ ትልልቅ እንትኖች ላይ አብረን እንሳተፋለን ብለን እናምናለን።
እናመሰግናለን። ምንም ጥያቄ የለውም በሚገባ።
በጣም ጥሩ ተመልካቾቻችን፣ ለመጨረሻ ጊዜ ማለት ያለበትን ነገር ካለ እድሉ ልስጠውና እኔ በዚሁ እሰናበታችኋለሁ። ሰላም።
እሺ፣ አሁንም ማዘር በድጋሚ እንኳን ደስ አሉት እላለሁ። እናመሰግናለን ስለመጡ፣ እሷንም እናመሰግናለን እኛን መርጣ እኛ እዚህ ድርጅት ስለመጣች። እንዳልነው discount ኣችንን period የምትቆየው ለትንሽ ጊዜ ስለሆነች ደንበኞቻችን ፈጥነው ተወካይ ውጭ ያሉ ሰዎች፣ ውጭ ያሉ ዲያስፖሮች ደንበኞቻችንም ተወካያቸውን በመላክ እዛም ሆነው እኛ ጋር መጨረስ ስለሚችሉ፣ ቤትን መግዛት ስለሚችሉ፣ ያለችው period short time ሟ ትንሽ ስለሆነች ይህን እድል እንዳያመልጣቸው በትህትና እንጠይቃለን። በድጋሚ እኛ ጋር በቃላችን እንግዲህ የምንገኝ ነን። በወሬ ብቻ ሳይሆን ሰርተን በማስረከብም ብዙ ነገር አሳልፈናል እና አሁንም ያን ቃላችን ይዘን ነው የምንሄደው። እናመሰግናለን። በእርግጠኝነት የምትደሰቱበት ነው የሚሆነው።
በጣም ደስ ይላል።
እናመሰግናለን። እናመሰግናለን። እሺ እናቴ፣ እሺ።